አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 16 በዚች ቀን እውቀትን ከልቡ ያልፈለቀ የኢየሩሳሌም ሰው የአልዓዛር ይቅርታ እውቀትን ከልቡ ያፈለቀ የኢየሩሳሌም ሰው የአልዓዛር ልጅ ኢያሱ ሲራክ አረፈ። እርሱም በጥንተ ትንቢት የባህር አሸዋን፣ የዝናብ ጠብታን፣ የዘመን ቁጥርን ማን ቆጠረ አለ። በአብ ጋር ስላለው አንድነት የጥበቡ አኗኗር ከዓለም መፈጠር በፊት ነው። ለጥበብ መገኛዋን ለማን ተገለጠ? የጥበብ ምክሯንስ ማን አወቀ? በእግዚአብሔር ዙፋን ላይ የምትቀመጥ እጅግ የምታስፈራ ናት አለ። ሁለተኛም እኔ ከልዑል አፍ ወጥቼ ምድርን እንደ ጉም ሸፈንኋት፣ በሰማያትን እኖራለሁ፣ ዙፋኔንም በደመና ምሰሶ ላይ ዘረጋሁ። ብቻዬንም በሰማይ ዳርቻ ዞርኩ፣ በውቅያኖስንም ጥልቅ ውስጥ ማረፊያ የፈለግኩ፣ በባህሩ ውሃ ላይ ሁሉ ተመላለስኩ አለች አለ። ስለ ወልደ እግዚአብሔርም ሰው መሆንን እንዲህ አለ። እግዚአብሔር በያዕቆብ ዘንድ እደሪ፣ በእስራኤል ዘንድ ተዋረሺ አለኝ አለች። ደግሞ ስለ መድኃኒታችን ሞትና ስለ አይሁድ መጥፋት በወጥመዱ ይጠመዳሉ፣ የመሞቻቸውን ጊዜም ሳይደርስ ይሰጥማሉ አለ። ስለ ንስሐና ከንስሐ በኋላ ወደ ኃጢአት ስለመመለስ እንዲህ አለ። ከታጠቡ በኋላ ቆሻሻን መዳሰስ ምን ይጠቅማል? ደግሞ ስለ ቤተ ክርስቲያን መታነጽና ስለ ሕዝብ እንዲህ አለ። አቤቱ በስምህ የተጠሩና በበረከት ያበዛሃቸውና ወገኖችን ይቅር በል። መመስገኛህና ማደሪያህን የሆነች ሀገርህ ኢየሩሳሌም ይቅር በል። የቃልህንም በረከት የጽዮንን በልጆቿ ላይ ምላ። ስለ ሹማምንትና ስለ ሰባቱ ማዕርጋት ሲናገር እንዲህ አለ። ሰባቱን ኃይሎች የተቀበለች የሰው ሰውነቱ ጉበኛ ናት። ከዚህም ሁሉ ጋር መንገድህን ያቀናልህ ዘንድ ወደ ልዑል እግዚአብሔር ጸልይ። ስለ ጻድቃንም እንዲህ አለ። የጻድቃን ልጆች በዱር ጠል የዱር አበባ እንዲያብብ እንዲህ ብቀሉ አብቡም፣ እንደ ሊባኖስ መዓዛ መዓዛችሁ እንዲሁ የጣፈጠ ይሁን። ዳግመኛም የእግዚአብሔር ሥራ ሲያስብ እንዲህ አለ። የሰማይን ንጽሕናውን፣ ጽናቱን፣ ብርሃኑን ያሳይ ዘንድ በሰማይ ገጽ ላይ ፀሐይን ማውጣቱን በቀትርም ጊዜ አገሩን ማቃጠሉን አስቦ እንደ ምድጃ እሳት የሚነድ ላወቱን ማን ይቃወመዋል? የፀሐይ ዋዕይ ሶስተኛውን ተራሮች ያቃጥላቸዋል፣ ከእርሱም የእሳትን ወላፈን ይወጣል አለ። ጨረቃም ለዓለም ምልክት ነው። በእርሱ የዘመናት በዓላት ምልክት ይታወቃል። ስለ ከዋክብትም የሰማይ ጌጦች የከዋክብትን ብርሃኖች ነው፣ በእግዚአብሔር ቅዱስ ፈቃድ እንዲህ ያበራሉና በስርዓታቸውም ጸንተው ከልካቸውን ሳይፋለሱ ሳይሳስቱ ጸንተው ይኖራሉና አለ። ስለ ቀስተ ደመናም ተናገረ። ቀስቱን አየሁ፣ ፈጣሪውንም አከበረ፣ ብርሃኑ መልካም ነውና የልዑል ስልጣን ያዘጋጀዋል። ስለ በረድና መብረቅ ተናገረ። ስለ እርሱ ትእዛዝ በረድ ይዘንባል፣ በቃሉም መብረቅ ይፈጥናል። ደመናትንም እንደ አዕዋፍ ይበራሉ። ነፍስን በእርሱ ፈቃድ ይነፍሳል። የነጎድጓድ ድምፅን ብልጭልጭታውን ምድርን ያስፈራታል። አውሎውና ውርጭ ነፋስን ያስጨንቃታል። ሰማይን እንደ ብረት ልብስ የሚሸፍነው እንደ ስለታም የብርጭቆ ስባሪ ይብለጨለጫል አለ። ስለ ዝናብም ተናገረ። ዝናብ የወረደ እንደሆነ ምድር ደስ ያሰኛታል፣ በትእዛዙም ባህር ይደርቃል አለ። አባቶቻችን በተሰጣቸው ሀብት ሲያመሰግናቸው ሄኖክ እግዚአብሔር ደስ እንዳሰኘው ኖኅም ጻድቅ ሆኖ እንደተገኘ፣ አብርሃም ታማኝ እንደሆነ፣ ይስሐቅም ለሰው ሁሉ የሚጠቅም በረከት እንደተሰጠው፣ ለያዕቆብ በቸርነቱ እንደተገለጠለት፣ 12ቱም ነገድ እንደወለዳቸው፣ በሰውና በእግዚአብሔር ዘንድ እንደተወደዱ፣ ሙሴንም ስለ አጠራሩ የከበረ የመላእክትን ብርሃን መልኩን ስም አጠራር የሆነ አለ። ወንድሙም አሮንን የዘላለም ሕግ እንደሰራለት በልብሰ ተክህኖም በወርቅ አክሊል እንዳስደነቀው አለ። ሹመቱ ሶስተኛ የሚሆን የአልዓዛር ልጅ ፈንሐስንም ወደሰ። የነዌ ልጅ ኢያሱም ለእስራኤል ልጆች የርስታቸውን ምድር እንዳወረሳቸው እጁንም በአነሳ ጊዜ እንደተመሰገነ፣ ሳሙኤልም በእግዚአብሔር ዘንድ የተወደደ እንደሆነ፣ ናታንም በዳዊት ዘመን ትንቢት እንደተናገረ፣ ዳዊትም ታናሽ ሆኖ ሳለ አርበኛውን ጎልያድን እንደገደለው አመስግኖታል። ሰሎሞንም በሰላም ወራት እንደነገሰ፣ ኤልያስንም ሙት እንዳስነሳ፣ እሳትም ከሰማይ እንዳወረደ፣ ራሱንም በእሳት ሰረገላ በእሳት ፈረሶች እንዳረገ፣ ኤልሳዕም በዘመኑ ጠላቶች እንዳስደነገጣቸው፣ ሁለት ሙታኖችም እንዳስነሳ፣ አንዱም በሕይወት ሳለ አንዱም ከሞት በኋላ፣ ሕዝቅያስንም አገሩን አጽንቶ እንደጠበቀ፣ የፋርስ ሰራዊት በጸሎቱ አጥፍቶ ስለ ሀገራቸው ጽዮን የሚያለቅሱለትን ደስ እንዳሰኛቸው፣ ርኩሰትና ኃጢአትንም እንዳስወገደ፣ ኢዮስያስንም የኢዮስያ ስም አጠራሩ መልካም ነው እንዳለ፣ ኤርምያስንም ከእናቱ ማኅፀን ጀምሮ እንዳከበረው፣ ሕዝቅኤልም የእግዚአብሔር ጌትነቱ እንዳየ፣ ዘሩባቤልም በቀኝ እጅ እንዳለ ሐቲም ቀለበት ነው እንዳለ፣ 12ቱ ነቢያትን በየቦታቸው አጽማቸው እንደሚለመልም፣ ሆሴዕ እና ነህምያንም የወደቀች ቅጥርን አንስተው ጠቃሚ ስራ እንደሰሩ፣ ዮሴፍንም እርሱ የመሰለ ደግ ሰው እንዳልተወለደ፣ ኖህም ሴምንም ክብራቸው ከሰው ሁሉ እንደሚበልጥ፣ አዳምን በፍጥረት ሁሉ ላይ ንጉስ እንደሆነ፣ ስምዖን በዘመኑ ቤተ መቅደስ እንደታነጸ፣ በሕዝቡ ከምርኮ መመለስ እንደተመሰገነ፣ በመጽሐፉ መጨረሻም በሁሉ ቦታ ታላላቅ ስራ የሚሰራ እድሜያችን የሚያስረዝም እግዚአብሔር አምላክን አመስግኑት አለ። ይህንን ተናግሮ በፍቅር አንድነት አረፈ። ስለ እግዚአብሔር ምስጋና ይሁን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። ሰላም እብል ለሲራክ ፍጹም ወልደ አልዓዛር ዘኢየሩሳሌም ቆሪረ ማይ ከመ ያጠፍኦ ለፍህም ያጠፍእ ይቤ መጽዊቶ ብእሲ ድኩም ኃጣውኢሆሙ ለሥጋ ወደም። በዚህች ቀን የወንጌላዊ ቅዱስ ዮሐንስ መታሰቢያው ነው። በእስያና በኤፌሶን በዙሪያቸው ባሉ አገሮች ሁሉ ስለ መስበኩና ከባህር በመስጠምም ወደ ፈጣሪያቸው እግዚአብሔር እስከ መለሳቸው የክብር ባለቤት ጌታችን በእጆቹ ላይ በሚያደርገው ተአምራት በትምህርቶችም ከሰይጣን ወጥመድ እስከ አዳናቸው ድረስ ጣዖታትን ከሚያመልኩ ከክፉዎች ሰዎች ስለደረሰበት መከራ ነው። በሸመገለም ጊዜ ወንጌልን ጻፈላቸው። ሶስት ወንጌላውያን ያስቀሩትን እስከሚጽፍ መንፈስ ቅዱስ አስነሳስቶታልና። የወልድንም አኗኗርና ሰው መሆኑን ዓለምን የማይወስነውን ተአምራቱን ከዚያ በኋላ ወደ ሰማይ እንደወጣና በሰማይ የሚኖሩ የመላእክት ሰራዊት ስርዓታቸው አይቶ አቡቀለምሲስ የሚባለውን ጻፈ። ለስብከቱም የበዓሉ መታሰቢያ ሊሆን ግብፃውያን ይህን ሰሩ። ዳግመኛም በእስክንድርያ አገር ውስጥ ቤተ ክርስቲያኑን የከበረችበት ቀን ነው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በከበረ ሐዋርያት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቅዳሴ ቤትከ በእስክንድርያ ሀገር እለ ሐነጽዋ ኬንወት ወጠበብተ ምክር ወእንዘ ትበውእ ዮሐንስ ውስተ መቃብር ተኀባእከ ወተሰወርከ በሥልጣነ ኃይል መንክር በአሐቱ ልብስከ ዘተርፈ ለዝክር። ሰላም ለከ ሶበ ሰማዕከ ዐዋዴ እምቃለ ወንጌል ዘወርቅ እንበለ ተምያን ወመፍዴ ዮሐንስ ዘኮንከ በእንተ ጽድቅ ነጋዴ መኒነከ ከመ ወላዲተ ወአበ ወላዴ ምስለ ነዳያን ነበርከ በደዴ አመ ውስተ እሳት ወደይዋ ወቀሠፍዋ በአስዋጥ እስመ ተአመነተከ ክርስቶስ በቅድመ ተኵላተ መሰጥ በአምሳለ ብእሲት ሠናይት ወባዕልት ዕረፍት ጽዑጥ አዝዝ ዘልፈ እግዚአብሔር በትእዛዝከ ስሉጥ ለዐስበ ሚካኤል ይዝከርዋ በአፍአ ወውስጥ። በዚህች ዕለት በሰማዕትነት የሞቱ ኤጲስቆጶሳት የዮሴፍ ልጅ ይምንዋስም መታሰቢያቸው ነው። በረከታቸው ከእኛ ጋር ለዘላለሙ ትኑር አሜን። ዘአቅረብኩ ማሕሌተ ዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለለአነብብ ተወከፍ ዘንዴቴነ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብሉዓን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን ለዘአጽሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳነ ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን።